ስልክሽ ላይ ስደውል ወንድ ነበር ያነሳው።
አሁን ገባኝ ቅናት መሆኑ ነው።
እየቀለድኩኝ አይደለም። ማን ነው ልጁ?
እንዴ እንዲያውም አልነግርም፣ ትንሽ ተንጫጫ።
ምን?
እንዴ እያሳመንከኝ ነው እኮ።
ሰሚኛለሽ? ማን አንቺ የኔ ነሽ። እሺ፣ ማንም ሰው ሊያይሽም ሊመኝሽም አይችልም።
ምን ሆነሃል? ቆይ እንዴት ነው እንደዚህ አውሬ ልትሆን የቻልከው?
ይቅርታ አድርጊልኝ፣ ትንሽ ስሜታዊ ስለሆንኩ።
ከልጁ ጋር መንገድ ጋር ተጋጨን። አንዳችን የአንዳችን ስልክ ተሳስተን አነሳን።
ማለት አልገባኝም።
ተመሳሳይ ስልክ ነበር የያዝነው። አሁን ገባ?
ተመሳሳይ ስልክ ማያሳምን ምክንያት ይመስላል።
አባዬ መታሃል እንዴ? ምን ሆነሃል Dad? ምንድን ነው የተጨናነቀው?
አልተሳሳትክም ልጄ። እኔ ለቤተሰቤ ይበጃል ይሆናል ያልኩትን ነገር ከማድረግ ቦዝኜ አላውቅም። ይኸውልህ ደግሞ ባለፈው የነገርኩህን ነገር።
አባዬ ደግሞ ስለዛች ልጅ ድጋሚ ልታወራኝ ከሆነ እባክህ ከነፍሴ በላይ ማፈቅራት ልጅ አለች። ተረዳኝ።
እስኪ መጀመሪያ ልጅቷን ቀርበያት። አባይን ያላየ ምንጭ ያመሰግናል እንዳይሆንብህ።
አባዬ ባያትም እኮ ምንም የሚለወጥ ነገር የለም። ከእሷ የተሻለች ልጅ ላገኝ አልችልም።
ብዙ ነገር ይለወጣል። ሌላው ቢቀር አባትን መውደድና ማክበር ምን እንደሆነ ታስተምራለች።
ይኸውልህ Dad፣ በጣም አከብርሃለሁ፣ ግን በቃ የማልፈልገውን ነገር አድርግ ምናምን ብለህ ስትለኝ ነው ምቾት የማይሰጠኝ እኔ።
ስለ እሷ አልማሰብ አልቻልኩም።
ለማንኛውም ሰላም ዋል አባዬ።
እኔ ያናገርኩህ የት ነው ጥለኝ የምትሄደው? አንተ ነው።
አቤት አባዬ።
እኔ ይኸውልህ የታመምኩኝ ነው፣ እዛ ላይ እየደከመኝ ነው። ቤቱን አንተ በኃላፊነት የምታስተዳድረው ከአሁን በኋላ አንተ ነህ።
ታዲያ አባ አንተ ራስህ እኮ ነህ ለኃላፊነት ብቁ አይደለህም፣ ዝግጁ አይደለህም እያልክ ራሴን confidence እንዳይኖረኝ በራሴ እንዳልተማመን የምታደርገኝ።
እሺ ቆይ እኔ ምን ላድርግ? አንተ ራስህ እኮ ነህ እንደዚህ እንዳስብ የምታደርገኝ። ትጠጣለህ፣ በዛ ላይ ታጨሳለህ፣ በዛ ላይ አምሽተህ ነው የምትገባው። ይሄን ሁሉ ነገር እያየሁኝ እንዴት አሳልፌ ይሄን ድርጅት አንተ አስተዳድሩ ብዬ ኃላፊነቱን ለአንተ ልስጥ?
ይገባኛል አባዬ። ቆይ አሁን ልጅቷን አልተዋወቃትም ብለህ ነው አይደል እንደዚህ የምትሆነው? ጥሩ፣ ልጅቷን እተዋወቃታለሁ፣ ግን ከዛ በኋላ የድርጅቱን ሙሉ ኃላፊነት ለእኔ ታስረክበኛለህ።
ይኸውልህ አንድ የማልወድልህ ነገር ይሄ ችኩልነትህ ነው። ቆይ አሁን ወዴት ነው የምትሄደው?
ከተስማማን አሁን የሚሄድበት ቦታ አለኝ። ብሄድ ቅር አይልህም አይደል?
አንድ የማልወድልህ ነገር ይሄ ችኩልነትህ ነው። ቆይ አሁን ወዴት ነው የምትሄደው?
ጓደኞቼ ጋር ነው የምሄደው አባ። በቃ ሰላም ዋል።
አይ የልጅ ነገር መቼም ተበላሸ ብሎ አውጥቶ አይጥሉት። እንደው ፈጣሪ አንተ ልቡን አስጥልኝ።
የእኔ ፍላጎት ምን እንደሆነ ታውቃለህ? ከዛ እና አሁን ከሚባል ልጅ ገንዘብ ወስጄ ከአንተ ጋር ደስ የሚል የፍቅር ህይወት መኖር ነው የምፈልገው።
እስካሁን የጠጣሽ ይበቃሽ።
ሰክረሻል እያልከኝ ነው?
ሲጀመር እንደዚህ ሙክክ ብለሽ ነው ደውለሽ ቁም ነገር ማወራህ ነገር አለ ብለሽ የጠራሽ?
ቆይ ቆይ፣ ከዚህ በላይ አንገብጋቢ ጉዳይ አለ እንዴ?
ለማንኛውም ነገ ብናወራ የተሻለ ይመስለኛል።
አይሆንም፣ ዛሬው ነው መነጋገር ያለብን። ሲጀመር ደግሞ ከኔ በላይ እኮ አንተም ተንደላቀህ እየኖርክ ያለው በናሆም ገንዘብ ነው።
ጡረተኛ መሆኔን እየነገርሽኝ ነው?
ጡረታ እንኳን አትበላው። አልጋ ላይ ለምትሰጠኝ ደስታ የሚሲያንስ ነው።
ቆይ አንቺ ከመቼ ጀምሮ እንደዚህ ባለጌ ሆንሽ?
ጨዋ ነበርኩ እንዴ?
ተነሺ በቃ ሳይመሽ ወደ ቤትሽ ላድርስሽ።
ይምሻ ደግሞ ያንተ ቤት አለ አይደል እንዴ? ምን ያሳስበናል?